በመርሃ ግብሩ በዘርፉ ጥሩ አፈጻጸም ላስመዘገቡ 61 የማዕከል አገልግሎት ጣቢያዎች፣ ለ138 ወደ መካከለኛ ደረጃ ለተሻገሩ ኢንተርፕራይዞች እንዲሁም ለ12 ተቋማትና የስራ ፈጠራ ውድድር አሸናፊዎች እውቅናና ሽልማት ተበርክቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መንግስት ለዜጎች ዘላቂ የስራ ዕድል ለመፍጠር በልዩ ትኩረት እየሰራ መሆኑን ገልጸዋል። የዜጎችን የኑሮ ውድነት ጫና ማቃለልና የአገልግሎት አሰጣጥ ችግርን የመፍታት ስራ በስፋት እየተከናወነ መሆኑንም ተናግረዋል። እውቅናና ሽልማት የተሰጣቸው ወጣቶች የተለያዩ ፈተናዎችን በመቋቋም ከራሳቸው አልፈው የሀገሪቱን ኢኮኖሚ በተሻለ ሁኔታ እንዲቀጥል በማድረግ ሊመሰገኑ ይገባል ነው ያሉት።
አገራችን በልዩ ልዩ ፈተናዎች እና ውጥረቶች ውስጥ ሆና የሀገር የሕዝብ እንደናንተ ያሉ ወጣቶች ብዙ ጫናዎችና ብዙ ፈተናዎችን በመሸከም ኢኮኖሚው እንዲቀጥል፣ ሁሉም እንቅስቃሴ ተጠናክሮ ወደፊት እንዲራመድ ለማድረግ የተደረገው ጥረትና ርብርብ እጅግ የሚያኮራና የሚያስደምም ነው። የዚህ አውድ ተዋናዮችና ግንባር ቀደሞች ከዚህ አኳያ ራሳችሁን ለማብቃት፣ ራሳችሁን ለመጥቀም፣ ቤተሰቦቻችሁን ለመጥቀም፣ የአገር ኩራት ለመሆን በትክክለኛው መንገድና በትክክለኛው ሰልፍ ላይ ቆማችኋልና በእጅጉ እናመሰግናችኋለን።
የቴክኒክና ሙያ ተቋማት የልህቀት ማዕከላት በመሆን ጠንካራ ተወዳዳሪና ክህሎት ያላቸውን ወጣቶች ማፍራት እንዳለባቸው አስገንዝበዋል። መንግስት የስራ ፈጠራና ክህሎት ዘርፍ የኢትዮጵያ የብልጽግና ጉዞ የጀርባ አጥንት እንዲሆን አስፈላጊውን እገዛ እንደሚያደርግም ጠቁመዋል።
ቴክኒክና ሙያ ተቋማት ከዚህ አኳያ ትልቁ የልዕቀት ማዕከል ሆናችሁ ዛሬ እንደተሸለሙት ጥቂት ተቋማት በሀገራችን ዳር እስከ ዳር ያሉ ተቋማት ሁሉ ለዚህ ደረጃና ለዚህ competence መሰለፍ የመሪነት ሚና መጫወት፣ ጠንካራና ተወዳዳሪ ወጣቶቹን ስራ ፈጣሪዎቹን ማብዛት በእጅጉ ይጠበቅባቸዋል። መንግስት ከዚህ አኳያ የስራና ክህሎት ሚኒስትሪ እንደ አዲስ ተደራጅቶ በጠንካራ አመራር ተሰይሞ ይህ የስራ ፈጠራ የክህሎት ማበልጸጊያ ዘርፍ የኢትዮጵያ የብልጽግና ጉዞ አንድ የጀርባ አጥንት መሆኑን በማመን አደረጃጀቱ ከፌዴራል እስከ ክልል ድረስ ተጠናክሮ እንዲዘረጋ ተጨባጭ የመሪነት ሚና እንዲጫወት ታልሞ የተደራጀና ወደ ተግባር የገባ ነው።
የስራና ክህሎት ሚኒስትሯ ሙፈሪያት ካሚል የእውቅናና ሽልማት መርሃ ግብሩ በ2014 በጀት ዓመት የተሻለ አፈጻጸም ላስመዘገቡ ኢንተርፕራይዞችና የዘርፉ አስፈጻሚ ተቋማት እየተሰጠ መሆኑን ገልጸዋል። የላቀ አፈጻጸም ያስመዘገቡ አካላት የተሻሉ ስራዎችን እንዲሰሩ ለማድረግና ለዘርፉ ፈጻሚዎችና አስፈጻሚዎች የሞራል ስንቅ እንዲሆን ለማድረግ የተዘጋጀ መሆኑን ጠቁመዋል። በዘርፉ የተሻለ ተነሳሽነት እንዲፈጠር አስተዋጽኦም እንደሚኖረው ሚኒስትሯ ተናግረዋል።
እነዚህ የላቁ የዘርፉ ፈጻሚዎች እና አስፈጻሚዎች ደግሞ ለሌሎች የሞራል ስንቅ የሚሆኑበት ፕሮግራም ነውና የተሻለ ተነሳሽነት በዘርፉ እንዲፈጠር በማድረግ ረገድ ትልቅ አስተዋጽኦ ይኖረዋል የሚል እምነት አለ።
በዘርፉ ጥሩ አፈጻጸም በማስመዝገብ እውቅና የተሰጣቸው አካላት በበኩላቸው እውቅናው በቀጣይ የተሻሉ አፈጻጸሞችን ለማስመዝገብ ይረዳናል ነው ያሉት።
አሁን እንዲህ አይነት ነገሮች መፈጠራቸው ጥሩ ነው። ቀጣይም ለሚቀጥሉት ሰዎችም ጠንክረው እንዲሰሩ፣ እኛም ደግሞ ከዚህ በኋላ የተሻለ እንድንሰራ ሞራል ይሆነናል።
ይሄ ለእኛ ትልቅ ጉልበት ነው። እዚህ ደረጃ ስንደርስ ብዙ እንቅፋቶች ነበሩ፣ ብዙ ውጣ ውረዶች ነበሩ። ይሄንን ነገር ተገንዝበው ጎበዞች በርቱ፣ አይዟችሁ መባል ደስ የሚል ነገር ነው። እሱ ብቻም አይደለም፣ ይሄ እውቅና ይጠቅመናል ለኛ።
እውቅና ራሱን ችሎ ከፍተኛ የሆነ ተነሳሽነትና ያው መንግስት ደግሞ በተጨባጭ በቅርበት ያለብኝን ችግርና ስኬቴንም በቅርበት ያውቀዋል የሚል ሞራል ተነሳሽነት ስለሚፈጥር እንዲህ አይነት እውቅናዎች ከፍተኛ ሀገራዊ ስሜትን የመፍጠር አቅም አላቸው የሚል እምነት አለኝ።
በ2 ቀናት በስራና ክህሎት ሚኒስቴር አዘጋጅነት የተካሄደው ሁለተኛው ብሔራዊ የስራ ጉባኤ ከዘርፉ ተዋንያን ጋር በመመካከርና እውቅና በመስጠት ተጠናቋል።